ከእናንተ ጋር የምካፈለው እግዚአብሔር ቃል ርዕሴ ያለ ምክንያት የተወደደ ነገር ግን በምክንያት የሚኖር አማኝ ማህበረሰብ ትውልድ። ያለ ምክንያት የተወደደ ነገር ግን ኢየሱስ ጌታ ነው። በምክንያት ምን የሚያደርግ የሚኖር ትውልድ፣ የሚኖር አማኝ፣ የሚኖር ማህበረሰብ፣ የምትኖር ቤተ ክርስቲያን። መጽሐፍ ቅዱሳችን ይህንን እውነት በደመቀ ከፍ ባለ ሁኔታ አጉልቶ የሚያሳየው ሐሳብ ነው። የትኛውን ሐሳብ? ያለ ምክንያት እንደተወደደ ነገር ግን የምንኖርለት ምክንያት ደግሞ እንዳለ መጽሐፍ ቅዱሳችን አጠንክሮ የሚናገረው፣ ያለ ምክንያት የተወደዱ ጠቅላላ ደግሞ ሊኖሩለት፣ ሊጨብጡት፣ ሊይዙት የተገባ፣ በምንም አይነት የሕይወት ምዕራፍ ውስጥ ቢገቡ የማይጥሉት፣ የማይነጠሉት፣ አብረው ተጣብቀው እስከ ጥግ ድረስ ሊዘልቁለት የተገባ ምክንያት እንዳለ መጽሐፍ ቅዱሳችን በተለይ በአዲስ ኪዳን መንፈስ የእግዚአብሔር ቃል ይናገራል። እግዚአብሔር ያለምንም ምክንያት፣ ያለምንም ምክንያት ነገር ግን ከፍ ላለ፣ ኢየሱስ ጌታ ነው፣ ለዘላለም ለሆነ ሐሳብ እንዲሁ፣ ክብር ለኢየሱስ ይሁን፣ በአንድ ልጁ በተገለጠ በማይነጥፍ ሊደበዝዝ በማይችል ፍቅር እንደወደደን መጽሐፍ ቅዱሳችን ይመሰክራል። ይኸው የተወደድኩበት ከገባኝ ለተወለድኩበት መኖር የምችልበት አቅም ይጨመራል። በሕይወታችን ውስጥ የተወደድንበት ፍቅር ሳይብራራ፣ የተወደድንበት ፍቅር ያለ ምክንያት የዳንበት ፍቅር normal ከሆነብን እርግጠኛ ሁኑ፣ ለምን መኖር እንዳለብን እራሱ አናውቅም። ነገር ግን ያለ ምክንያት የተወደድኩበት፣ ያለ ምክንያት ልጅ ተደርጌ የተቆጠርኩበት፣ ያለ ምክንያት በአብ ቀኝ የተቀመጥኩበት፣ ያለ ምክንያት በመንፈሳዊ በረከት ጠቅላላ የተባረኩበት፣ ያ እኔ ሰው የተደረኩበት፣ ልጁ መስዋዕት የሆነበት፣ እግዚአብሔር ራሱን የገለጠበት ፍቅር ሲገባኝ የምኖርለት ዓላማ የምኖርለት ምክንያት ስለሚበራልኝ ተራ ቀላል ምናምንቴ ተመሳሳይ ለመሆን ሳይሆን ያለ ምክንያት ወዶኝ የተንጠለጠለልኝን ኢየሱስን በምክንያት ለመግለጥ እሮጣለሁ። በደንብ በኢየሱስ ስም አሜን በሉ።
አሜን።
መጽሐፍ ቅዱስ በሦስተኛው ምዕራፍ ቁጥር 16 ዮሐንስ ወንጌል ላይ ሲናገር እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ብሎ አንድያ ልጁን እስኪሰጥ ድረስ ብሎ የምፈልገው ቃል ይሄ ነው። ዓለሙን እንዲሁ ይሄ ቤት ያለ ምክንያት የተወደዱ በምክንያት የሚኖሩ ሰዎች ስብስብ ቤት ነው።
እደግመዋለሁ።
ይሄ ቤት ያለ ምክንያት የተወደዱ
ሰዎች ነገር ግን
በምክንያት ያለ ምክንያት
ለመኖር ለወደዳቸው ጌታ
ራሳቸውን
አሳልፈው በመስጠት የሚኖርበት ቤት ነው። በጌታ በኢየሱስ ስም ጩሁና አሜን በሉ። አፋችሁ ላይ ማስክ ቢኖርም አንደበታችሁ ግን አሜን ማለት ይችላል። አሜን በሉ። እደግመዋለሁ።
የእግዚአብሔር ቤት
ክብር ለኢየሱስ ይሁን።
ያለ ምክንያት የተወደዱ
ሰዎች
ያለ ምክንያት ለወደዳቸው
ጌታ
ራሳቸውን ሁለንተናቸውን አሳልፈው
በመስጠት በምክንያት የሚኖሩበት ቤት ነው። ይኸው ያለ ምክንያት ተወዶ እዚህ ቤት መጥቶ ያለ ምክንያት አለመኖር ሕገ ወጥነት። ይሄ ሶስተኛው ክፍለ ጊዜ ነው። አሁን ወር ቃሉ ውስጤ እንደገና እየበራ አጠነክረዋል።
እዚህ ቤት የመጣ ነው ያለ ምክንያት ለመኖር አለ። እዚህ ቤት የመጣ ነው ያለ ምክንያት
ለምክንያት በምክንያት
እግዚአብሔር ወዶን ዝም ብለን
ለመኖር ሳይሆን የምንኖርለት ብቻ ሳይሆን የምንሞትለት፣
ገንዘቤን ብቻ ሳይሆን ሁለንተናዬን
አሳልፌ የምሰጥለት ምክንያት አለ።
ያ ምክንያት
የተወደድኩበት ፍቅር ይባላል። በደንብ ጩሁና አሜን በሉ። ክብር ለኢየሱስ ይሁን።
ያለ ምክንያት
የተወደድኩበት
ማንነቴ
መጽሐፍ ቅዱስ መልኬን ቁመናዬን ሲያብራራው እንደዚህ ይላል። ሮሜ ምዕራፍ 5 ቁጥር 8 እና ቁጥር 10።
ገና ይላል
ጳውሎስ
ጠላቶች ሳለን፣
ቁጥር 10፣
ገና ኃጢአተኞች ሳለን ክርስቶስ ያለ ምክንያት እንዲሁ ወደደንና ሞተ።
ሰይጣን ይህን ከማውራቴ በፊት እግዚአብሔር ዓለምን ከፈጠረበት ኃይሉ ይልቅ እኔንና እናንተን ያለ ምክንያት ምትክ በሌለው ልጁ መስቀል ላይ ለማዳን የገለጠው ኃይል የገለጠው ፍቅር ዓለምን ከፈጠረበት ኃይል ይበልጣል።
ሰይጣን ደግሞ ያለ ምክንያት
የተወደድኩበትን አጨልሞ
ፍቅር ዝም ብዬ ያለ ምክንያት እንድኖር ነው የሚፈልገው።
እንደ ባረኩት አሁንም እባርካለሁ። መንፈስ ቅዱስ
እንደገና
አሜን በሉ።
እንደ ሮሜ 5 መሰረት በልባችን ላይ
የእግዚአብሔርን ፍቅር
እንደገና
በኢየሱስ ስም ያፍስሰው። አሜን። ልባርካችሁ። በቤታችሁ፣ በሕይወታችሁ፣ በመሠዊያችሁ ላይ፣
በቀሪው ዘመናችሁ ላይ እንደገና
መንፈስ ቅዱስ የእግዚአብሔርን ፍቅር በልባችሁ ላይ ጨምሮ ጨምሮ ያፍስሰው።
ያለ ምክንያት የተወደድኩበት
ስብዕናዬ፣ ማንነቴ
ጠላት ብቻ ኃጢአተኛ ብቻ
ሳልሆን ቆላስያስ ምዕራፍ 1 ቁጥር 21 እና 22 እንደዚህ ይላል፣
በሐሳባችሁ
ጠላቶች ሳላችሁ። ኤፌሶን ምዕራፍ 2 ቁጥር 3
የቁጣ
ልጆች ሳለን።
ገላትያ ምዕራፍ 3 ቁጥር 10 እና 13።
በእርግማን ስር የተረገምን
ሆነን ሳለ፣ ሮሜ 3:23።
ክብር ጎሎን
ሳለ፣ ቆላስያስ 1:13 እና 14።
በጨለማው ስልጣን ስር
ተገዝተን ሳለን፣ ሮሜ 5:6።
ደካሞች
ሳለን
አመፀኞች ሳለን ያለምንም
ምክንያት
ምንም አይነት መዋጮ
ሳላዋጣ
የሚወደድ ጠረን
ሳይኖረኝ
እሱን የምወድበት ጠረን
ሰጥቶኝ
ያለ ምክንያት የተወደድኩበትን ፍቅር
ገልጦልኝ
ነገር ግን
በምክንያት እንድኖር
ጸጋንና
ጥበብን የሰጠኝ እግዚአብሔር ለዘላለም ይባረክ። ጳውሎስ
ቤቱን ያለ ምክንያት
አረጉት።
በምክንያት እንዲኖሩበት በመስቀል ላይ
የተተከለውን፣
በሞቱ የተመሰረተውን፣ በመንፈስ ቅዱስ የጸናውን
የእግዚአብሔርን ቤት
ያለ ምክንያት
ሲኖሩበት፣
እንደፈለጋቸው
ሲወጡበት፣
የፈለጋቸውን
ሲያስቡበት፣
የፈለጋቸውን
ሲያወሩበት ጳውሎስ ብድግ አለና በመንፈስ ቅዱስ ነጂነት መለኮታዊ ብርሃንነት እንደዚህ ያላቸው የቆሮንቶስን ቤተ ክርስቲያን፣
ቆይ ተረጋጉ አላቸው። ቆይ ተረጋጉ፣ መሬት ያዙ። ቆይ ተረጋጉ። ያለ ምክንያት የተወደዳችሁበትን ማንነታችሁን ላሳያችሁ እፈልጋለሁ አለ። ምንድን ነው
ሲሉ፣ ምክንያቱም እነሱ
በጣም በፍልስፍና
የተቃኙ፣
በጣም ከተማቸው የቢዝነስ
ከተማ ስለሆነ
ምንም ችግር ስለሌለባቸው እንደልባቸው ትላንትና ያለ ምክንያት
ተወደው ሳይመጡ
የነበሩበት ቤት ውስጥ ይኖሩበት የነበረን የሕይወት ስርዓት አምጥተው
መኖር ሲጀምሩ ቆይ ተረጋጉ አላቸውና ይኸው እግዚአብሔር አላቸው ሲሉት የዓለምን ምናምንቴ እንዴ ቆይ ተረጋጉ ጨረስኩኝ እና ሲሉት ጠራጊ
ጥራጊ ምናምንቴ
አልበቃችሁ
ደካማ
የሆናችሁትን ነው
ያለ ምክንያት
ጠርቶ ውድ ክቡር ልጅ መቅደስ የጦር ዕቃ ያደረጋችሁ።
ስለዚህ አላቸው ይሄ ቤት ያለ ምክንያት
ተወዳችሁ
ያለ ምክንያት
የምትኖሩበት ቤት ሳይሆን
ታዲያ ሲሉት ያለ ምክንያት ወዶ፣ ያለ ምክንያት ወርዶ፣ ያለ ምክንያት ተሰቅሎ፣ ያለ ምክንያት ሰባት ቦታ ደምቶ፣ ያለ ምክንያት ተቀብሮ የተነሳውን
ኢየሱስን
ያለ ምክንያት አፍቅሯችሁ አምላክ
ሥጋ ለብሶ የመጣውን
የምትኖሩበት
ቤት ነው። እኔም ዛሬ ላለው ይሄ ቤት የተሰበሰብን ወንዶችና ሴቶች ያለ ምክንያት ተወደን በምክንያት ግን ለመኖር የገባንበት ቤት ነው። በደንብ አስረግጣችሁ አሜን በሉ።
ያለ ምክንያት
መኖር ኢየሱስ ለዘላለም ጌታ ነው። እንደዚህ አይነት መገለጫ ያለንን ሰዎች
በውድ ልጁ
በኢየሱስ ይላል መጽሐፉ።
እንዲሁ ወደደን። በእግዚአብሔር ልወደድ
የቻልኩት በመስፈርት አይደለም።
ከኔ ጀምሮ እዚህ ቤት ያለን
ጠቅላላ ለመወደድ ምንም መስፈርት
የለንም። አሁን የተቸገርነው ስንወደድ መስፈርት የለም። አሁን ለማምለክ ግን መስፈርት አለ። ጌታን ለመከተል ግን መስፈርት አለን። እኛ እንዲህ ካላረገ፣ እንዲህ ካልሰጠ፣ ይሄንን ካልከፈተ፣ ይሄንን ካልዘጋ፣ ይሄንን ካልነቀለ፣ ያንን ካልተከለ
ብለን እንላለን።
ወጋው በጌታ በኢየሱስ።
እኔ ለመወደድ ያቀረብኩት ነገር የለም።
አቦ።
ውደደኝ አድነኝ ብዬ ያቀረብኩት ነገር የለም።
ይልቁኑ እሱ እኔን ለመውደድ ልጁን አቀረበ። ብዙ ጊዜ እናገረዋለሁ፣ ዛሬም እናገራለሁ። ልጅነትን የተቀበልኩት ልጁን ብቻ ለመኖር ነው። የእግዚአብሔር ልጅ የሆንኩት፣ የጸጋ ልጅነትን ያገኘሁት የባህሪ ልጅ የሆነውን ኢየሱስን ምን ለማድረግ ነው? ለመኖር። ልጅነት ከልጁ ውጪ እንዲገለጥበት አዲስ ኪዳን አያስተምርም። እግዚአብሔር
እንዲወደኝ ምንም
ያቀረብኩት መስፈርት የለም። እግዚአብሔር ግን
እኔን ለመውደድ
ያቀረበው ምን አለ? የሰጠው ነገር አለ። ያለ ምንም መስፈርት የተወደደ፣ እዚህ ቤት ውስጥ ግን አሁን በመስፈርት የሚኖር ማህበረሰብ ነው ያለው። ያለ ስታንዳርድ ነው የተወደድነው። በስታንዳርድ ግን ነው የምንኖረው። ያለ መለኪያ ነው የተወደድነው። አሁን ግን በመለኪያ ነው የምንኖረው። ያለ ምክንያት ነው የተወደድነው። እዚህ ቤት ግን ስንመጣ ግን በምክንያት ነው የምንኖረው። ያለ ምክንያት ወዶ የሞተልንን ኢየሱስን የመኖራችን ምክንያት ማድረግ የመንፈሳዊነት ጥጉና መጨረሻው ነው። ሃሌሉያ። ምነው አሜን አትሉ? እንደገና እስቲ አሜን።
አሜን።
ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 15 የእግዚአብሔር ቃል እንደዚህ ይላል።
ይህን
ይላል ጳውሎስ ለቆሮንቶስ ሰዎች፣
ይህን ስለ ቆጠርን፣
ምን ስላልን?
ይህን ስለ ቆጠርን የክርስትና
ሕይወት የአቆጣጠር ሕይወት ነው።
የክርስትና ቁመና
የምን ቁመና ነው ካላችሁ የአቆጣጠር ቁመና ነው።
በብዙ ነገር
እንለያያለን።
በአቆጣጠር ግን
ልንለያይ አይገባም። ለምን?
ያለ ምክንያት
የተወደድንበትን ፍቅር በመቁጠር አእምሯችን ከተጠቀጠቀ፣ ከተቃኘ፣ ከተሞላ ክብር ለኢየሱስ ይሁን። ይኸው ቆጣሪ ሲጠፋ መብራት እንደሚሄድ አቆጣጠር ሲበላሽ አካሄድ ይበላሻል። የተወደድንበት፣ ያለ ምክንያት የዳንበት፣ ያ እኛን ሰው ያደረገበት የመለኮት በልጁ የተገለጠ አጋፔ የሆነው ፍቅር ከአይምሯችን ከአቆጣጠራችን ሲወሰድ የምንኖርበት ምክንያት ይበላሻል።